ወቅቱ ገቢ ማሰባሰቢያ ወቅት ስለሆነ ከዚህ ጋር ተያይዞ የኮቪድ-19ን የመከላከል ስራችን በእነኚህ ገቢ ሰብሳቢ መስሪያ ቤቶች ያለው ጥንቃቄ እንዴት ነው? በተለይም አሁን በርካታ ባለጉዳዮች ከታችም እያየን ነው የመጣ ነውና አንዳንድ የሚያነሷቸው ቅሬታዎችም አሉ። በሬዲዮም ሰሞኑን የሚያነሷቸው ቅሬታዎች መስተንግዶ አካባቢ ቀኑ አጭር ስለሆነ በፍጥነትም የተስተናገድን ስላልሆነና ቦታዎቹም ጠባብ ስለሆኑ ለበሽታው እንዳንጋለጥ እንሰጋለን የሚል በርካታ ሚዲያም ላይ የሚወጡ ሰዎች ስለነበሩ፣ ዋናው እንግዲህ ያው ገቢ ካልተሰበሰበ ሌላ ግብር ካልተሰበሰበ በስተቀር እኛም ብንሆን ሌሎችም የመንግስት ስራ ሰርቶ ደሞዝ የሚከፈላቸውም ችግር ውስጥ ነው የሚገቡት። እንደ አጠቃላይ እንደ ሀገርም ያሰብናቸውን ልማቶች የምናሳካው ከሚሰበሰበው ገቢ ስለሚሆን የስራ ሁሉም ሰው ተረባርቦ መስራት እንዳለበት፣ መደጋገፍ ያለበት ስራ እንደሆነ እናስባለን። ግን ይህንን ስንሰራ ደግሞ ወቅቱ ላይ አሁን ካለው የኮቪድ-19 ስርጭት ስፋት፣ ከህብረተሰቡ ከሚታየው ቸልተኝነት፣ ዝንጉነት እና ጥንቃቄ ካለማድረግ ጋር ያሉ ችግሮችን ስናስብ የበለጠ የሚያጋልጡ ሁኔታዎች ስላሉ እንዴት ነው የተከላከልን ያለ ነው? ከአቀባበል ጀምሮ በመስተንግዶም ቢሆን እኛ የሚያስተናግዱን ሰዎችም የጥንቃቄ እርምጃዎችን በተገቢው ይተገብራሉ። ተገልጋዮች እስከ መታጠብ፣ እጃቸውን ከመታጠብ በሳሙና ውሃ ጀምሮ ማስክ የማድረጉም ርቀት የመጠበቁም ሁኔታዎች በአግባቡ እየተከበሩ ነው ወይ? እና ደግሞም አሁን የሚያነሳቸውስ ከጊዜ ጋር ያለው ቅሬታ ቶሎ ለመጨረስ በሚል ሁሉም ሰው ከቅጣት ነፃ ለመሆን በጣም እየተራኮተ ስላለ ይህንንስ በሚገባ አይታችሁታል ወይ የሚለውን ነገር።
ክፍለ ከተማ ላይ የሚያሳውቁ ነሐሴና እስከ ጥቅምት 30 ነው የሚያሳውቁ ማለት ነው። የለ ነሐሴ ላይ፣ የሐመር የሀሌታ ውሃ ደግሞ ጥቅምት ላይ ነው። ግን እነዚህ አይገደዱም። አሁን ጀምረው ከዚህ ከወዲሁ ጀምረው እስከ ዛሬም ጀምረው ሐምሌ ላይ ጀምረው ማሳወቅ ይችላሉ። አሁን የአከራይና ተከራይ ነው እንግዲህ አብዛኛ ያለ። ክፍለ ከተማ የሰው ኃይሉ ያው ይታወቃል። ቦሌ ከአቅም በላይ ነው። የሰው ኃይሉ የምናስተናግደው ከ56,000 በላይ ግብር ከፋይ ነው። ይሄ ግብር ከፋይ አሁን ተደራራቢ ናቸው። አንደኛ የሶስት ወሩ የባት የሚያሳውቁበት ጊዜ ነው። አሁን 3 ወሩ፣ አሁን በፊት በየወሩ ነበር፣ ግን አሁን 3 ወር ሲሆን ሐምሌ ላይ የሚያሳውቁበት ነው። ሁለተኛ አመታዊ ገቢያቸውን የሚያሳውቁበት ወቅት ነው። ሶስተኛ ዕዳ ምህረት የተደረገላቸው እስከ 15 ነው። አሁን 15 ማለት ነው። አራተኛ ወጣቶች የተለያየ እድል ፈጠራ ተብሎ የሚስተናገዱ ወጣቶች አሉ። እነዚህ በሙሉ አሁን ላይ ተደራራቢ ነው እዚህ ክፍለ ከተማ ላይ ማለት ነው። ተደጋጋሚ ስናቀርብ ቆይተናል። እንግዲህ አሁን ክቡር ከንቲባው ፈቅደውልናል ለሁለት ሊከፈል ማለት ነው። ቦሌ አሁን ከሁለት ይከፈላል ማለት ነው። ይሄ ከሆነ ግብር ከፋዩን በአግባቡ ለማስተናገድ የሚቻልበት ነገር አለ። እንግዲህ ሐመር ውሃ ላይ ስንወርድ አሁን ያለ ግብር ከፋይ አስተዳደሩን ተጨምሮበት በየቀጠና ቅስቀሳ ተደርጎ ነው ግብር እየከፈሉ ያሉ። ርቀታቸውን ጠብቀው ሁሉም ሰው ማክስ አድርጎ፣ ማክስ ሳያደርግ የሚገባ ሰው የለም። ክፍለ ከተማም ወረዳም ማለት ነው። ማክስ ሁሉም አድርጎ ይገባል፣ ታጥቦ ይገባል። ይሄ ያው በዚያ መንገድ ይስተናገዳል ማለት ነው። ክፍለ ከተማ ላይ ያለው እዚህ ትንሽ የሰው ኃይል መጨናነቅ አለ። ኢቭን የምናስተናግደውን በቀን ወስነናል። ግን ሰው በፍጹም በፍጹም ያው ካልመጣ እሺ አይልም። የምንወስነው የምናስተናግደውን በቀን ምን ያህል እንደሆነ አስቀምጠናል። ይህን አስቀምጠን ግን ያው የግብር ከፋዩ ደግሞ ከአቅም በላይ ነው ያለው። ይመጣል፣ መረጃ ጠይቄ መሄድ አለብኝ፣ መረጃ ይዤ መሄድ አለብኝ የሚል ያው ይመጣል፣ ይገባል። በዚያ መንገድ ትንሽ ሰው በዛ ይላል። ግብር ይዞ ነው የሚመጣው። ተበሳጭቶ እንዲመለስም አይፈለግም። ስለዚህ ይህን ለማድረግ ደግሞ አሁን የምንሰበስበው ገቢ ትልቅ ነው። በእኛ 3 ቢሊየን ነው የምንሰበስበው። የክፍለ ከተማ አዲስ አበባ በሁለተኛ ደረጃ ከሚሰበስቡት ቅርንጫፍ ይሄ ነው። አንደኛው ያው LTO ወይም ከፍተኛ ግብር ከፋይ የሚባለው ነው። ሁለተኛው ቦሌ ነው ማለት ነው። አሁን የሐመር ውሃ ግብር ከፋይ ከአመቱ የ3 ወር ነፃ አድርጓቸዋል መንግስት። የ3 ወር ነፃ አድርጓቸዋል። የአንድ አራተኛው የአመቱን ማለት ነው። ስለዚህ የ9 ወር ይከፍላሉ፣ የ3 ወር አያስገቡም ማለት ነው። ስለዚህ ይሄ ለመንግስት ገቢ በርካታ ነገር ይቀራል። ግን ለግብር ከፋዮች ደግሞ ያው በዚህ ወቅት ላይ ደግሞ መደገፍ ስላለባቸው ጭምር ይደገፋሉ። ይህን ብቻ አይደለም። ከዚህ ጎን በጎን ደግሞ ገቢ የሚያመነጭ እየፈለግንም አከራይ ተከራይ ላይ ይሄ እንዳይጎል ገቢ በጎን ደግሞ እየሰበሰብን ነው።
አማራጮችን አይቶ የመጣው ሰው ለመክፈል መጥቶ ሳይከፍል እንዳይሄድ፣ በሌላ በኩል ደግሞ መንግስትን ታዞ መጥቶ ተቀይሞ ቅሬታ ይዞም እንዳይሄድ፣ በዋናነት ግን ጤነኛው ሰው መጥቶ ስጋት ውስጥ ገብቶ ለቤተሰቡም ከበሽታው ከመጋለጥ ጋር በተያያዘ አደጋ ውስጥ እንዳይገባ ከመጠንቀቅ አንጻር ስለሆነ አሁን ይሄ system የተባለው ነገር እንዴት ነው? ሁለተኛ ደግሞ ሰዎቹ ሰራተኛው ጥቂት ነው፣ ተገልጋዩ እንዲህ ከበዛ እንዴት ነው አሁን በዚህ መልኩ መቀጠል የሚቻለው? ሌላ አይነት mechanism ምናልባት ሰፋ አድርጎ መስኮቶቹን አስፍቶ ተገልጋዩንም በዛ ልክ ደልድሎ ከዚህ መልስ ያላችሁ ዛሬ ትስተናገዳላችሁ፣ ከዚህ በኋላ ያላችሁ ግን መዝግበው ነገ ትመጣላችሁ ብሎ እንደዛ አይነት አሰራርስ መፍጠር አይቻልም ወይ?
የምናስተናግደው በመዝገብ ነው፣ በመዝግበን ነው የምናስተናግደው። ግን በጣም የሚገርማቸው መዝግበን ግን አሁን አጠቃላይ ግብር ከፋዩን በየቀኑ ብናስቀምጠው ግን 2 ወር ይሄድብናል። ስለዚህ አሁን የምናስተናግደው እስከ 600 ሰው እናስተናግዳለን።
በቀን?
አዎ፣ በቀን ማለት ነው። በኦዲትም በአወሳሰንም በቅሬታም በቃ እስከዚህ ድረስ ነው አሁን እያስተናገድን ያለ ነው ማለት ነው። ስለዚህ ያው የሰውን ብዛት እንግዲህ አይታችሁታል። ይህን ነው የምናስተናግደው። እንደተባለው system አንዱ ትልቅ ችግር ነው። ያው system የእኛ ችግር ስላልሆነ ከቴሌ ጋር የሚያያዝ ነው። ሁለተኛ ከኤርካ ጋር የሚያያዝ ነው። ከፌዴራል ጋር ተያይዞ ይሄ የሚያያዝ ነው። አሁን system ብዙ ጊዜ ያው ይታወቃል። እሱ system ብቻ አይደለም፣ መብራት ነው። አሁን መብራት ሲጠፋ እኛ መብራት የሚተካ ጄኔሬተር አለን ወዲያውኑ ማለት ወረዳዎችም በሙሉ ጄኔሬተር አላቸው። አሁን መብራት አሁን ሁሉም ወረዳ ዛሬ እኔ even ስድስት ወረዳ አይቻለሁ። ስድስቱም ወረዳ መብራት የለም፣ ግን በጄኔሬተር ነው እያገለገልን ያለ ነው። ስድስቱም ወረዳ ማለት ነው መብራት የለም። እንግዲህ አሁን መጥቶ ካልሆነ በስተቀር ማለት ነው። ይሄ መደዳ በሙሉ የለውም ማለት ነው። ስለዚህ በ system ከቴሌ ጋር ተያይዞ ብዙ ጊዜ ይቆራረጥብናል። ይህን ተደጋጋሚ ተነጋግረናል። ነገር ግን ምንድነው system ሲቋረጥ ተሎ ብለን ለኤርካ ወይም ለእኛ ዋና መስሪያ ቤት እንደውላለን። እነሱ ከቴሌ ጋር፣ እኛም ደግሞ ቀጥታ ከቴሌ ጋር እንገናኛለን።
ሰዎች በወረዳ ላይ ቢበተን ብታስቡበትና ቢበተን አቅሙን አይቀንስም ወይ? የወረዳውን ኃይል በማስፋት 500 ሰው እዚህ ከማምጣት ለ10 ወረዳ 50 ሰው ማካፈል ይቀላል እና ለወደፊትም ደግሞ ለረጅም ጊዜውም መፍትሄ ይሆናል እና በሱ በኩል እንዴት ታዩታላችሁ ነው። ሌላው ክፍያዎቹ በሙሉ በባንክ ሊሆኑ ይችላሉ። በወረዳም ላይ ቢሆን በባንክ ሊሆን ይችላል። በባንክ ቢሆን ለግብር ከፋዩም ይቀላል። እኔ ከራሴ experience መናገር እችላለሁ። የደረሰኝ ጉዳይ ቢሰሙ እውነት አላቸው። የሰራተኛ ግብር ደረሰኝ misplace ተደረገ፣ record አልተደረገም። የ4 ነው የ5 ዓመት ካልከፈላችሁ ብሎ መዓት ብር ከነቅጣቱ መጣ። ግን ተከፍሏል። እነሱ record ላይ ግን የለም። ምክንያቱም ይሄ እንትኑ ይመዘገብ የለም፣ ከተከፈለ በኋላ የምትመዘገብ አለች። እዛ ባለመመዝገባቸው የተነሳ እንዲህ እንዲህ አይነት ችግር ይሰጋል ግብር ከፋውና ባንክ ቢሆንም ይቻላል እናንተ ጋር ባይሆንም።
ይሆናል። 15 ወረዳ ነው። አንዱ ስምንቱን ወረዳ ይዞ አንድ ክፍለ ከተማ፣ ሰባቱን ወረዳ ይዞ አንድ ክፍለ ከተማ። ስለዚህ እነዚህ ግብር ከፋዮች ቀበሌ ያላቸው፣ ወረዳ ያላቸው፣ በወረዳቸው እንከፍላቸዋለን ማለት ነው። ስለዚህ እንደዚህ ያለ አንድ ክፍለ ከተማ ይሄ የሀሌታ ውሃና የለግብር ከፋይ ብቻ። የሀመር ውሃማ በየወረዳው ነው የሚስተናገዱት። አቶ ደሪባ እያሉ ወሰኑልን። መጥተው አይተው ቡድን አዋቅረው ታቅም በላይ ነው፣ እውነት ነው፣ መከፈል አለበት አሉ። ያው ለውጡ ሲመጣ ደግሞ ይቆይ አሁን አናደርግም ተባለ። አሁን የቦሌ ጉዳይ ተደጋጋሚ ስናነሳ ዋና መስሪያ ቤቱ መጣ። ተፌዴራል የሚመጣው ጉብኝት የሚያዩት ቦሌ ሁል ጊዜ ይመጣሉ። ይመጣል አዩ ሲያዩ እነሱም ሁሉ አገዙን። ስለዚህ አይ ትክክል ነው፣ ለምንድን ነው መፍትሄ የማይሰጠው አሉ። አሁን ግን መፍትሄ ተሰጠው። ስለዚህ ቀልጥፈን አሁን ይሄን ግብር ከፋይ ከሁለት መክፈል ነው የሚያዋጣን አንዱ ማለት ነው። ዘላቂው እሱ ነው።